በመተከልና በአዊ ዞኖች ተከስቶ የነበረው ግጭት በርዶ አንጻራዊ ሰላም በመስፈኑ የተፈናቀሉ ዜጎች ወደ ቀያቸው የመመለስ ስራ እየተከናወነ መሆኑን የሁለቱ ዞኖች ኮማንድ ፖስት አስታወቀ። በአካባቢው ሰላም ለማስፈን ከአንድ ወር በፊት የተቋቋመው ኮማንድ ፖስት የስራ አፈጻጸም ሪፖርት በግልገል በለስ ከተማ አቅርበዋል። ኮማንድ ፖስቱ የአካባቢውን ሰላምና ጸጥታ በማሻሻል የሕግ የበላይነት እንዲረጋገጥ በማድረግ በተፈጠረው ችግር ምክንያት የተፈናቀሉ ዜጎችን መልሶ ለማቋቋም ሲሰራ ቆይቷል። በሁለቱ አጎራባች ዞኖችና ወረዳዎች ኮማንድ ፖስቱ ከመንግስት መዋቅሮች ጋር ባደረገው ሰላምን የማስፈን ስራ ግጭቶቹን ሙሉ በሙሉ መቆጣጠር መቻሉን ከቤንሻንጉል ጉሙዝ ክልል መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመለክታል። በግጭቶቹ የተጠረጠሩ ግለሰቦችን ወደ ሕግ ከማቅረብ አንጻር በተወሰኑ ወረዳዎች ውስንነቶች እንደነበሩም ተነግሯል። በቀጣይ ግብረ ኃይሉ በዚህ ላይ ትኩረት አድርጎ መስራት እንደሚገባው የቤንሻንጉል ጉሙዝ ክልል የሰላም ግንባታ ቢሮ ኃላፊና የኮማንድ ፖስቱ ሰብሳቢ አቶ አበራ ባይታ ገልጸዋል። የተቋቋሙ ኮማንድ ፖስት የስጋት ቀጠና ተብለው የተለዩ ቦታዎችን በቀጣይ ሰላም እንዲሰፍንባቸው በማድረግ የተፈናቀሉ ዜጎች እንደሚመልሱ አቶ አበራ ተናግረዋል።